الحمد للمولى شهر الهدى حل رمضان وتجلى أهلا به أهلا.
بسم الله الرحمن الرحيم. الحمد لله. أيها المسلمون، أحييكم بتحية أهل الإسلام، والسلام عليكم ورحمة الله وبركاته. በመጀመሪያ ደረጃ ሁሉንም ሙስሊም ህብረተሰብ በሁሉም ዓለም ያለው ለዚህ ለታላቁ ለረመዳን ወር አላህ ስብሓነሁ ወተዓላ ስላደረሳችሁ አልሐምዱሊላህ በማለት እንኳን አደረሳችሁ ይላለሁኝ። በመቀጠል የረመዳንን ፈድል የሚያሳውቀን አላህ አድርገው። ረመዳን ማለት ቀላል አይደለም። ሰውየው በረመዳን ወር ከደረሰ እድለኛ ነው። ለዚህም አላህ ስብሓነሁ ወተዓላ የሸህሩን ወሩን የተጣዳችሁ ከሆነ መጾም አለባችሁ። ፈመን ሸሂደ ሚንኩም ሸህረ ፈልየሱም በማለት ይገልጻል። ነቢያችን ዓለይሂ ሰላቱ ወሰላም ለው ያዕለሙ ናሱ ማ ፊ ረመዳን ለተመና አን ተኩነ ሰነቱ ኩሉሃ ረመዳን። የሰው ልጅ በረመዳን የሚገኘው ኸይርና በረመዳን የሚገኘውን ትሩፋት ቢያቅ ኖሮ ዓመቱን ሙሉ ረመዳን እንዲሆንልኝ በማለት ይመኝ ነበር በማለት ገልጸዋል። ታዲያ ይህን የመሰለ ትልቅ የረመዳን ወር በደጃፍ ይገኛል። እሱን ለመቀበል ከፍተኛ ዝግጅት ማድረግ አለብን። ከፍተኛ ዝግጅት ማድረግ አለብን። ረመዳን መቀበል ትልቁ ሸርጥ ወይን መስፈርት ንጹሕ ሆኖ መቀበል ነው። ንጹሕ ካልሆነ ይህንን ትልቅ ረመዳንን የመሰለ ነገር ፈድሉና ረሕማው ሊያመልጠን ነው። ስለዚህ ከውጭ እንኳን አንድ እንግዳ ይመጣል ከተባለ ከፍተኛ የሚከበር ሰው ከሆነ ሰውየው ቆሻሻ ነገር ለብሶ አይደለም የሄደው፣ ንጹሕ ለብሶ ሄዶ እንደሚቀበለው ሁሉ ረመዳን ግን ከዚህ የበለጠ መሆኑ በምንም አይነት ጥርጣሬ የለውም። ለረመዳን መዘጋጀት ያለበት ሁሉም ሰው ነው። ንጹሕ ሆነን መጠበቅ አለብን። ንጹሕ የምንሆነው ተውበት በማድረግ፣ እስትግፋር በማድረግ፣ በሁሉም ነገር ንጹሕ ሆነን የጠበቅነ ከሆነ አላህ በረመዳኑ ተጠቃሚ ያደርገናል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ወደ ሚንበራቸው በሚወጡበት ጊዜ ሶስት ጊዜ አሚን ባሉበት ሐዲስ የመጨረሻው ምንድን ነው? አው የመጀመሪያው በዑደ መን አድረከ ረመዳነ ፈለም ዩግፈር ለህ፣ አላህ ከራሕመቱ ያሪቀው ማንን? የረመዳንን ወር አግኝቶ ወንጀሉን አራግፎ ሁሉ ነገሩን ተቀይሮ ንጹሕ ያልሆነውን ሰው አላህ ከራሕመት ያሪቀው ብሏል። ያን ጊዜ ጅብሪል ይሄንን ዱዓ ሲያደርግ እኔም አሚን አልኩኝ፣ አው ይሁን ብዬ ተስማማሁበት በማለት ገልጸዋል። ታዲያ ንያችን ሁላችንም በታላቁ በዚህ በረመዳን ያደረሰን ስለሆነ ለመብላትና ለመጠጣት ሳይሆን ወንጀላችንን ሙሉ በሙሉ አራግፈን ወደ ጀነት ለመግባት እንዲያበቃን ዱዓ ማድረግ አለብን። ነቢያችን ዓለይሂ ሰላቱ ወሰላም ሩበ ረጁልን አሽዐሰ አግበር የሙዱ የደሁ የቁሉ ያ ረብ ያ ረብ ያ ረብ።
ወመጥዓሙሁ ሐራም ወመልበሱሁ ሐራም ወጉዚየ ቢልሐራም ፈአና ዩስተጃቡ ለህ አው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም። ስንትና ስንት ሰዎች በፊታቸው አዋራ የቦነነባቸውና ጸጉሩ የተጨባረረ የሆነ እጁን አንስቶ ያ ረቢ እንዲህ አድርግልኝ በማለት ዱዓ ያደርጋል። የሚበላው ነገር ግን ሐራም ነው። የሚጠጣው ሐራም ነው። የሚለብሰው ሐራም ነው። ሁሌ በሐራም ይነከራል። እንዴት ለሱ ዱዓው ሙስተጃብ ሊሆን ይችላል? ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዴት ነው ሙስተጃብ የሚሆንለት? አላህ እንዴት ይቀበለዋል? ስለዚህ ሰሃቢዩ መጥቶ ሲጠይቃቸው ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? ዱዓዬ ሙስተጃብ እንዲሆንልኝ ምንድን ነው ማድረግ አለብኝ? ዱዓዬ ለምናለሁኝ ለምናለሁኝ ምንም ነገር የሚቀበለኝ ነገር የለም ብሎ ሲጠይቃቸው ምን አሉት? አጢብ ጠዓመክ፣ ምግብህን አጽዳው። ምግብህን ንጹህ መሆን አለበት። የምትበላው ነገር ከሹብሃ፣ ከሐራም፣ ከወንጀል ነገር የጸዳ መሆን አለበት። ዱዓው ሙስተጃብ እንዲሆንልህ ከፈለግክ ብሎታል። ታዲያ እኛ ራሳችንን ለምን አናይም? ምንድን ነው የበላን አለነው? ምንድን ነው እየሰራን አለነው? ምንድን ነው እየተነጋገርን አለነው? ሐሳባችን ንያችን ምንድን ነው? ለዚህ ነው መጀመሪያ ራስህን መርምር ነው። የእያንዳንድ ሰው ራስህን መርምር። አላህ ስብሓንሁ ወተዓላ እንዲያዝንልህ ከፈለግከና ይህ ሙሲባ እንዲነሳ ከፈለክ ራስህን መርምረህ ተውበት አድርገህ ውስጥህን ጸዳ አድርገህ ካጸዳህ በኋላ እጅህን ትታጠባለህ እንጂ እጃችን ብቻ ታጥበን ውስጣችን ከቆሸሸ ምን ዋጋ አለው? የእጃችን ቫይረስ ቢወጥቁ እንኳን ያን ቫይረስ በቀልባችን ወይ በአካላታችን ማድረግ ያቅተዋል አላህ ስብሓንሁ ወተዓላ? አያቅተው። ታዲያ ይህ ጥሩ አጋጣሚ ታላቁ የረመዳን ወር የቀረበ ስለሆነ ለዚህ ለረመዳንም በዚህም ደግሞ አላህ እንዲያዝንልን ተውበት አድርገን አልቅሰን፣ ሚስት ባሏን ያስከፋችው ከሆነ የሚበቀላት አላህ ነው። ወላጆች ወይም ደግሞ ልጆች የወላጆቻቸውን ሐቅ የሚያጠፉ ከሆነ ይሄን ያመጣዋል። ስንሸጥ በዓድልነት ማንሸጥ ከሆነ ይሄን ያመጣዋል። የሰውን ሐቅ የምንበላ ከሆነ ይሄን ያመጣዋል። ዙልማችንን መመለስ፣ መጀመሪያ የበደልነውን መመለስ፣ አውፍ ማስደረግ፣ አውፍ ማለት፣ አውፍ ማስባል። ከዛ በኋላ ለረመዳን ነፃ ሆነን በረመዳን እንደርሳለን። ረመዳን ደግሞ ወንጀላችንን ሁሉ ያራግፋል። አላህ ስብሓነሁ ወተዓላ ሱረቱል አንፋል ምን ይላል? ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ ወዕለሙ አነ አላሀ ሸዲዱል ዒቃብ። ወተቁ ተጠንቀቋት ይላል አላህ። ተጠንቀቋት፣ ፊትና አለች። ያቺ ፊትና ከመምጣቷ በፊት ተጠንቀቁ። ከመጣች ግን ወንጀለኛውን ብቻ አይደለም ለይታ የምትመታው። ወንጀለኛው ብቻ የሚመታ ቢሆን ኖሮ እኛም ሰላም እንሆን ነበረ። ፊትናው መጣ፣ ወንጀለኛውን ፈልጎ በአንድ ሀገር መጣ። ይኸው ዓለሙን ሙሉ አደራረሰ። ይኸው ሁሉም ቦታ ተደራረሰ። በእኛ የሚያስፈልገን ትልቁ ነገር ተውበት ነው። ተውበት ማድረግ አለብን። አረ ባካችሁ ተውበት አድርጉ። ተውበት እናድርግ ከውስጣችን። ነቢያችን ዓለይሂ ሰላቱ ወሰላም ኢዛ ነዘለል በላኡ፣ በላአው ከመውረዱ በፊት መጠንቀቅ ነው እንጂ በላአው ከወረደ በኋላ ግን ሳሊሑንም ጣሊሑንም ጥሩንም መጥፎውንም ሁሉንም ነው አንድ ላይ የሚያደርገው በማለት ገልጿል። ስለዚህ በጣም ተውበት ማድረግ አለብን። ከውስጣችን ከምንሰራው ስራ መመለስ አለብን።
ፈፊሩ ኢለላህ፣ ሌላ መፍትሄ የለም። ወደ አላህ ሽሹ፣ ሌላ መፍትሄ የለም። ወዴት ይሸሻል? ፈፊሩ ኢለላህ። አሁንም እኛ ይህን ነገር ወደ አላህ ሽሹ የሚለው ነገር አልተቀበልነውም። ልንቀበለው ግን ግድ ነው። አልቅሰን መለመን አለብን። ዱዓ ማድረግ አለብን። ተውበታችን ተውበተን ነሱሐ መሆን አለበት። ጸዳ አድርገን ተውበት ማድረግ ይጠበቅብናል። አለበለዛ ግን ቢማ ከሰበት አይዲኩም ይላል አላህ። ظهر الفساد في البر والبحر بما كسبت أيدي الناس لنذيقهم بعض الذي عملوا لعلهم يرجعون። ባህሩም ተበላሸ፣ ሜዳውም ተበላሸ። የሰው ልጅ በሰራው በእጁ በከሰበው ወንጀል ወንጀሉን ልናቀምሰው ነው ይላል። አሁንም እኮ ይህንን ቀምሰን እኮ ተውበት አድርገን አልተመለስንም። ለዓለሁም የርጂዑን ነው፣ ይመለሳሉ ብዬ ነው ይላል። ግን ካልተመለስነ ግን ሌላ አደጋ ነው። ስለዚህ መመለስ አለብን። በተለይ ይኸው የረመዳን ወር መጥቷል። እባካችሁ በየቤታችሁም በየሱቃችሁም በጀማዓም ሆናችሁም ሆነ ለብቻችሁ አላህን ለምኑ፣ አላህን እንፍራው። በየቦታው እባካችሁ ዱዓ እናደርግ፣ እንለምን፣ አልቅሰን እንለምን። ረመዳን ምንጊዜም ቢሆን አወሉሁ ረሕማ፣ አውሰጡሁ መግፊራ፣ አኺሩሁ ዕጥቁ ሚነ ናር። ነቢያችን ዓለይሂ ሰላቱ ወሰላም ረመዳን የመጀመሪያው 10 ረሕማ ነው፣ እዝነት የሚፈስበት ነው። የመሀለኛው 10 የመግፊራ ነው፣ አላህ የሚምርበት ነው። የመጨረሻው 10 ዕጥቁ ሚነ ናር፣ ከእሳት ነፃ የሚሉበት ነው። ስለሆነም ዱዓ ማድረግ አለብን። በየቤታችን ዱዓ እናደርግ። ይህንን ካላደረግነ ራሳችን ነው የምንጎዳው። በእኛ ወንጀል ሌላ ሁሉ ይጠቃለላል፣ ይጎዳል ማለት ነው። ታዲያ በሰማነው ሰርቶ ከሸይጣን ሁሉ ሪቆ ከመላይካ ተቃርቦ ተደስቶ አላህ ተቀብሎን ምንኖር አላህ አድርገን። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ። አላህ ይሄን ሙሲባ ያንሳልን፣ ከሀገራችን አላህ ያንሳው፣ ራሳችንም አላህ ያስተካክለን፣ ሁላችንም ወደ አላህ የምንመለስ አላህ አድርገን። ያ ረበል ዓለሚን ያ ዘልጀላሊ ወልኢክራም በረመዳኑም በሰላም ያድርሰን። በረመዳኑ ተደስቶ ተሞሽሮ ከተቀበሉ ሰዎች አላህ አድርገን። ወንጀላችን ሁሉ ተራግፎ አው የሚራገፍልን አላህ አድርገን። ያ አክረመል አክረሚን አላህ አውፍ በለን፣ አላህ ይማረን፣ ይነስረን፣ ይወፍቀን፣ ይጠብቀን። አገሩም አህጉሩም ሁሉ ሰላም አላህ አድርገው። ሰው ሁሉም ይመለስ አላህ አድርገው። አልመለስም ያለው አላህ በሚያውቀው መንገድ በራሱ ሀጃ ያስገባው። ያ አርሐመ ራሒሚን አላህ አሁኑኑ አውፍ በለን፣ አላህ ይማረን፣ አላህ ይነስረን፣ አላህ ይርዘቀን፣ አላህ ይወፍቀን። ያ ዘልጀላሊ ወልኢክራም አውፍ አውፍ የምንባባልም አላህ አድርገን። አውፍ አውፍ የምንባባል አላህ አድርገን። ነፍስያም ከፍ አደረገችን ከሆነ ትንሽ መሆኗን የሚያሳውቃት አላህ አድርገው። ያ አርሐመ ራሒሚን ያ ዘልጀላሊ ወልኢክራም ያልነው ሁሉ የሚሆን አላህ አድርገው። ያላልነው ማይሆን አላህ አድርገው። ያ አክረመል አክረሚን ቀልባችን መጀመሪያ ሰላም አላህ አድርገው። ጀሰዳችን ሰላም ይሁን፣ አገራችን ሰላም ይሁን፣ ጎረቤታችን ሰላም ይሁን፣ ከተማው ሰላም ይሁን፣ አህጉሩ ሰላም ይሁን፣ ገጠሩም ሰላም ይሁን። ያ አርሐመ ራሒሚን ኢትዮጵያን ሀገራችንን በመጥፎ የሚያስባት ሁሉ በሃጃው የሚገባ አላህ አድርገው። ያ ረበል ዓለሚን ይሄ በሽታ የሚነሳልን አላህ አድርገው። ዛሬ ተነሳ የሚባል ነገር የምንሰማ አላህ አድርገው። ያ አርሐመ ራሒሚን ያ ዘልጀላሊ ወልኢክራም ያ አክረመል አክረሚን። ወሰለ ላሁ ዐላ ሰይድና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
الحمد للمولى شهر الهدى حل رمضان وتجلى أهلا به أهلا.